የጎፋ እድገትና ብልጽግና ማህበር መንግስት ከሚያከናውናቸው የልማት ስራዎች ባሻገር ህብረተሰቡን በማስተባበር በጎፋ ዞን የተለያዩ የልማት ስራዎች እያከናወነ ይገኛል። የጎፋ እድገትና ብልጽግና ማህበር የቦርድ ሰብሳቢ ፕሮፌሰር ኢያሱ ኤልያስ ማህበሩ የህዝቡን አቅም በማስተባበር በትምህርት፣ በጤና፣ በንጹህ መጠጥ ውሃ አቅርቦትና በሌሎች የልማት ስራዎች ተግባራት ላይ እየሰራ ይገኛል ብለዋል።
በየወረዳው ዋና ዋና የሆኑ ችግሮችን ከህብረተሰቡ ጋር፣ ከአመራሩ፣ ከወረዳ አመራር ጋር በመሆን address ለማድረግ ከለጋሾች ጋር እንዲሁም ህዝቡን፣ የኛ ትልቁ አቅም ከፈጣሪ በታች ህዝቡ ነው። ህዝባችንን በማንቀሳቀስ፣ ባለሙያዎችን በማንቀሳቀስ፣ ዞኑ መንግስት፣ የክልሉ መንግስት፣ የፌዴራል መንግስት እየሰራ ያለውን ስራ አግዘን ህዝባችን የልማት ጥመኛ ነው። የልማት ተጠቃሚ ያልሆነባቸው ብዙ ምዕራፎች ስላሉ እነዛን ለማሻገር የበኩላችን አስተዋጽኦ ለማድረግ ነው።
ማህበሩ በተደራጀ በ3 ዓመት ቆይታው የቡልቂ ከተማ የውስጥ ለውስጥ አስፓልት ስራን ጨምሮ ከ50 ሚሊዮን ብር በላይ በሆነ በጀት በዞኑ የተለያዩ የልማትና ድጋፍ ስራዎች ማከናወኑን የጎፋ እድገትና ብልጽግና ማህበር ስራ አስኪያጅ ደግፌ ኃይለማርያም ገልጿል።
ማህበሩ ከተመሰረተበት ጊዜ ጀምሮ እስከዚህ ባለው ጊዜ በልማት ስራዎች እና በድጋፉም ባሰባሰብነው ስናይ ከ50 ሚሊዮን ብር በላይ በዞኑ ልማት ላይ አስተዋጽኦ ያበረከተበት ሁኔታ ላይ እንገኛለን። ቡልቂ ከተማ ላይ በ36 ሚሊዮን ብር መንገድም አሰርተን አስመርቀናል። አሁን በጎፋ ዞን ከዝናብ እጥረት ምክንያት ድርቅ በመከሰቱ አገር ውስጥ ያሉ ልጆችንም ውጭ ሀገር ያሉትንም በማስተባበር ከ22 ሚሊዮን ብር በላይ ሰብስቦ አደጋ ላሉ ህዝባችንም የደረስንበት ሁኔታ ላይ ነው ያለው።
በጎፋ እድገትና ብልጽግና ማህበር አስተባባሪነትና የገንዘብ ድጋፍ ከ36 ሚሊዮን ብር በላይ በሆነ ወጪ በተሰራው የቡልቂ ከተማ የውስጥ ለውስጥ አስፓልት መንገድ ተጠቃሚ መሆናቸውን የቡልቂ ከተማ ነዋሪዎች ተናግረዋል።
ቡልቂ ቅድም እንዳልኩ እጅግ በጣም ወደ 96 ዓመት ያስቆጠረች ከተማ ናት። ግን የዚያን ያህል የእድሜዋን ያህል ያልተጠቀመች፣ በልማት ያልገፋች ከተማ ነበረች። በመብራት፣ በመንገድ፣ በውሃ እጅግ በጣም ስንጎዳ የቆየን ነበር። ግን ይሄ አስፋልቱ ከተሰራ በኋላ ፏ ብለን በዚህ መንገድ ፈሰስ ብለን እየተራመድን ነው።
ልማት ማህበሩ ጠቅሞናል። ይሄን አስፋልት በማሰራቱ ያው በጣም ነው ተጠቃሚ የሆንነው። ያም ማለት እንደ ልባችን ነው ስንንቀሳቀስ፣ ያለ ጭቃ ያለ እንግልት ነው እየተንቀሳቀስን ያለውና።
ልማት ማህበሩ በጣም አጋዥ ነው። ለአንድነታችንም ማዕከል።
ህዝቡን ማስተባበር ከተቻለ የትኛውንም ልማት ማሳካት እንደሚቻል የገለጹት ደግሞ በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስቴርና የጎፋ እድገትና ብልጽግና ማህበር ጠቅላላ ጉባኤ ሰብሳቢ ተስፋዬ በልጅጌ ናቸው።
ከሁሉም በላይ የህዝብን አቅም በሚገባ ከተጠቀም የትኛውንም አይነት ነገር ማሳካት እንችላለን። ስለዚህ የህብረተሰቡን አቅም የምናስተባብር ከሆነ፣ ባለሀብቱ የሚተባበር ከሆነ፣ በተለያዩ ስራዎች ላይ የተሰማሩ አካላት የሚተባበሩ ከሆነ የትኛውንም አይነት ልማት እቅዶችን ማሳካት እንችላለን። ኢትዮጵያን ማበልጸግ እንችላለን። ኢትዮጵያ ሀገራችን የድህነት የኋላ ቀርነት ብቻ ሳይሆን ኢትዮጵያ ሀገራችን የትልቅነት እና የሀያልነት ማሳያ ማድረግ እንችላለን።
የጎፋ እድገትና ብልጽግና ማህበር ከ400 ሺህ በላይ አባላት ያሉት ሲሆን በአጭር ጊዜ የላቀ አስተዋጽኦ ከሚያበረክቱ የልማት ማህበራት ጎን ለመሰለፍ እቅድ ይዞ እየሰራ መሆኑን ከልማት ማህበሩ የተገኘው መረጃ ያመላክታል።